በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ አደረሳችሁ። ዛሬ ይህንን ላቀርብ የቻልኩበት ምክንያት የገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሕንፃ ችግር እንደገጠመውና እድሳት እንደሚፈልግ በተለያዩ ሚዲያዎች ሲነገር ቆይቷል። እኔም የአቅሜን ያክል አስተዋጽኦ ላበርክት በሚል ነው። ሕንፃውን እኔም በአካል ተገኝቼ አይቼዋለሁ። ጣራው ያፈሳል። ጣራው ላይ ያሉ ስዕሎች ሁሉ እየረጋገፉ ነው። በውጭ በኩልም እንደዚሁ ግድግዳው ተሰነጣጥቋል። ከላይ ከፊት ለፊት የሚታየው መስቀል አንደኛው መስቀል ተሰብሯል። በርካታ ችግሮች አሉበት በህንፃው ላይ። ስለዚህ እኛ ክርስቲያኖች በምንችለው አቅም እድሳቱን እንድናካሂድ በልዑል እግዚአብሔር ስም እጠይቃለሁ። ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ መከራ መስቀል በኋላ እጅግ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ መከራ መስቀልን የተቀበለ ሰማዕት ቅዱስ ጊዮርጊስ ነውና የቅዱስ ጊዮርጊስ ወዳጅ የሆንን ሁሉ ለዚህ ለተቀደሰ ዓላማ እንድንተባበር እጠይቃለሁ። ቅዱስ ጊዮርጊስ ቱላዳን በተባለው መጽሐፉ ላይ የገጠመውን ስቃይ ለፈጣሪያችን ሲል የገጠመውን ስቃይ ያሳያል። ይሄ ጸሎቱ እጅግ በጣም ኃይልና ጉልበትን የሚሰጥ ቀደም ሲል የነበሩ ቅዱሳን አባቶቻችን በጸሎቱ ይጠቀሙበት እንደነበር የተለያዩ ድርሳናት ይነግሩናል። ስለ ጌታ ፍቅርም ብዙ መከራን የተቀበለ ለመሆኑ ከገድሉ ውጪ ይሄ ቱላዳን የተባለው የጸሎት መጽሐፍ ያሳያል። መከራውን እንዳበዙበት፣ እንደተሰቃየ የዚህን ሰማዕት መከራ ሁሌ ባሰብን ጊዜ ቁጥር እንደሚያሳዝንና የሰው ልጅ መድኃኔ ዓለም ክርስቶስ ጉልበት ካልሰጠው በስተቀር እንዴት ቻለው የሚል ጥያቄ ሁሌ ልቦናችን ውስጥ ይፈጥራል። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲችለው አድርጎታል። ታዲያ ለዚህ ሰማዕት ክብር ስንል የምንችለውን ሁሉ ልናደርግ ይገባል። ስለ እሱ አንስቶ ማውራት አንጠግብም። ስለ እሱ ማንሳት። ይህ ቤተ ክርስቲያን የተመሰረተው ለሰማዕቱ ቅዱስ ጊዮርጊስ መታሰቢያ ቢሆንም የሚመለክበት የሚወደስበት መድኃኔ ዓለም ክርስቶስ መሆኑ ሊታወቅ ይገባል። ስለዚህ ቤተ ክርስቲያኑ ተጠናቆ ታቦቱ ወደ መንበሩ እንዲገባ የሁላችንም እገዛ ስለሚያስፈልግ በአቅማችን አስተዋጽኦ እናበርክት። በምንችለው ሁሉ ቲክቶክ ላይ የምንጠቀም፣ ዩቲዩብ ላይ የምንጠቀም ሰዎች የተወሰነውን ደግሞ ከምታደርጉት ውጪ የማትጠቀሙ ሰዎች ይህንን ለሁሉም እንድታሳውቁና እናንተም ተሳታፊ እንድትሆኑ በልዑል እግዚአብሔር ስም ጠይቃለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።